ታዋቂና ዝነኛው አርቲስት ሰላም ተስፋዬ በዛሬው ዕለት አሳዛኝና አስገራሚ ዜና ከወደሷ ተሰምቷል። አርቲስቷ ከባሏ ጋር እንደተፋታችና ከባሏ ጋር የተፋታችበት ምክንያትም በአሁኑ ዘንድ ከህዝቡ ዘንድ በጣም እያስገረመና ቁጣን እያስነሳ ነው። እምነት ይህንን ያክል የሚለያይ ከሆነ የት ልንደርስ ነው እየተባለ ነው ማለት ነው። ክቡራን አድማጮቻችን፣ አርቲስት ሰላም ተስፋዬ እንደሚታወቀው እምነቷን ወደ ፕሮቴስታንት ቀይራለች። ፕሮቴስታንት እምነቷን የቀየረችው አርቲስትም በፕሮቴስታንት እምነት ውስጥና በኦርቶዶክስ እምነት ውስጥ ብዙ ርቀትና ልዩነት ስላለ ባሏ ደግሞ ኦርቶዶክስ ነኝ፣ ኦርቶዶክስ እምነቴን ልለቅ አልችልም ብሎ ቁጣ በማስነሳቱ ሊፋቱ እንደሆነና ሊጣሉ እንደሆነ ከሳምንታት በፊት ባሏ በኢንስታግራም ገጹ ላይ ተናግሮ ነበረ። ክቡራን አድማጮቻችን፣ በስተመጨረሻም ግን አርቲስቷና ባሏ በጣም በሚያሳዝን ሁኔታ ሊፋቱ እንደሆነ ከተናገሩ በሳምንታቸው በአሁኑ ሰዓት ተፋተዋል የተባለው። ከአርቲስቷ ጋር የተፋቱበት ምክንያት በአሁኑ ሰዓት ህዝቡን ቁጣ እያስነሳ ነው። ምክንያቱም እምነት የሚያፋታ ከሆነ የት ልንደርስ ነው እያሉ ብዙ ኦርቶዶክስ ወይም የጴንጤ እምነት ተከታዮች ቁጣ እያስነሱ ይገኛሉ። አርቲስቷ ለእምነቱ ምሳሌ መሆን ሲገባት ኢትዮጵያ ውስጥ ማንም የራሱን እምነት ይዞ ፍቅርና ሰላም እንዲኖር እንድትሰብከን እንጂ በእምነታቸው ምክንያት እንዲፋቱ እንድትገፋፋን። ከዚህ በፊት እንደሚታወቀው ኢትዮጵያ ውስጥ ኢትዮጵያውያን በብሔር ብቻ ብዙ ባልና ሚስት እንደተፋቱ ይታወቃል። በእምነት ደግሞ መፋታት ከተጀመረ የት ልንደርስ ነው እያሉ ህዝቡ ቁጣን እያስነሳ ይገኛል። አርቲስቷ ፕሮቴስታንት እምነት የመጣችበት ጊዜ በፌስቡክ ገጿ ላይ ወይም በቲክቶክ እና በኢንስታግራም ገጿ ላይ ይህንን ቪዲዮ በዝማሬ መልክ ለቃ ነበረ። ተመልክተን እንመለስ።
ያለ ልክ ያለ ገደብ ከፍ ከፍ ያልከው፣ በምስጋና የተፈራ የክብር ዘውድ የጫንከው፣ የቃላት መደምደሚያ የዜማ ሁሉ ቅላሴ አይበቃህም አይገልጽህም፣ ከዚህ በላይ ነህ ንጉሴ። ያለ ልክ ያለ ገደብ ከፍ ከፍ ያልከው፣ በምስጋና የተፈራ የክብር ዘውድ የጫንከው፣ የቃላት መደምደሚያ የዜማ ሁሉ ቅላሴ አይበቃህም አይገልጽህም፣ ከዚህ በላይ ነህ ንጉሴ።
እንደተመለከታችሁት አርቲስቷ እምነቷን ወደ ፕሮቴስታንት ከመቀየሯን ባሻገር በጣም በሚያስገርም ሁኔታ አርቲስቷ እምነቷን ከቀየረች በኋላ ብዙ ኢትዮጵያውያንና ብዙ አርቲስቶች በእሷ ምክንያት አድናቂዎቿም ሳይቀሩ እምነት የቀየሩ እንዳሉ ነው የተሰማው። አርቲስቷ ያለምንም እፍረት እንዲህ አይነት ነገርን በ social media ላይ እያጋራች ትገኛለች። እምነት እፍረት ነው እያልን ሳይሆን እንደዚህ አይነት ነገርን social media ጋር እንዲደርስ ባያደርጉ፣ ዝምታቸውን ቢይዙና ጸጥ ብለው ከእምነቱ ዘንድ ያለውን ፍቅርና ከሕዝባቸው ዘንድም ያላቸው ፍቅር እንዲጨምር ቢያደርጉ ይሻላል እያሉ ብዙ ሰዎች እያወሩ ይገኛሉ። ክቡራን አድማጮቻችን፣ ሰላም ተስፋዬን እስቲ የምትወዷት በዚህ comment መስጫ ቦታ ላይ አንድ ቁጥርን ያስፈሩልን። ይህንን ቪዲዮ like ያደርጉት። ክቡራን አድማጮች፣ ከባሏ ጋርም ተጋብተው 3 ዓመታትን ያስቆጠሩ ሲሆን በዚህ 3 ዓመታት ውስጥ አንድ ልጅ እንዳላቸውና በአሁኑ ሰዓትም የልጇ ጉዳይ እንዴት ሊሆን እንደሚችል ህዝቡን እያደናገረ ይገኛል። ልጁ የማን ይሆን? በፍርድ ቤት ይሆን ልጃቸውን የሚወስዱት? ሊፋቱም በአሁኑ ሰዓት ፍቺ ላይም ስላሉ ምን ምን አይነት ነገር ሊፈጠር ይችላል? አርቲስቷስ ከዚህ በኋላ ወደ ፊልም ስራዋ ትመለስ ይሆን እያሉ ብዙ ሰዎች በተለያዩ social media ዎች እያወሩ ይገኛሉ። ክቡራን አድማጮቻችን፣ አርቲስቷ እንደሚታወቀው ከዚህ በፊት ለባሏ እንዲህ ስትል ግጥም ገጥማለት ነበረ። በጣም የሚያስገርመው ሞት እንጂ ምንም አይለየንም ብላ የገጠመችውን ግጥም ተመልክተን እንመለስ። የኔ ውብ የኔ አበባ፣ ካንተ ሌላ እኔ ማንን ላገባ? ይኸው ደስ ይበል ዛሬ ተጋባን፣ የጋብቻችን ዕለት እውን ይሁንልን። እኔ ወድሃለው እስከ መጨረሻ፣ ፍቅርህ አይለየኝ አይሁነኝ መሸሻ፣ ጋሻና ከለላ ልቤ እኮ አንተ ነህ፣ እስከ መጨረሻው መወድህ አይኔ ነህ፣ በጣም ነው መወድህ መቼም አይለየንህ፣ ሞት እንኳን እኛ ጋር ቢደርስብን ሞት እንኳን አይቀርም የሚበታትን፣ እስከ መጨረሻው ፈጣሪ አይለየን ስትል አርቲስቷ ተናግራለች። ክቡራን አድማጮቻችን፣ ይህንን ግጥሟን የገጠመችው በጋብቻቸው ዕለት ሲሆን ጋብቻቸውን እንደሚታወቀው የፈጸሙት በሸራተን ሆቴል ብዙ ታዋቂና ዝነኛ ሰዎች በተገኙበት ነው። በጋብቻቸው ዕለት እንደሚታወቀው ብዙ ዝነኛና ታዋቂ ሰዎች ከመገኘታቸውን ባሻገር ቴዲ አፍሮ ዘፍኖላቸው፣ ዳዊት ጽጌ አቀንቅኖላቸው፣ ከዚህም በስቲያ ደግሞ ጎሳዬ በጣም ደስ የሚል ግጥም በሰርጋቸው ዕለት ገጥሞላቸው ሞቅ ደመቅ ባለ በባለስልጣናት፣ በአርቲስቶች፣ ከሴት ከወንድ ከሁሉም አንድ ሰው ሳይቀር የተከበረው ይህንን ሰርጋቸውን ጥሰው በአሁኑ ሰዓት 80 ቀደው እንደተፋቱ እየተሰማ ነው። ክቡራን አድማጮች፣ ህዝቡ በዚህ ተናዷል፣ ተደናግሯል። ሰላም ተስፋዬ እንደምትታወቀው ለጋብቻዋ ብቻ ከ1 ሚሊዮን ብር በላይ ያወጣች ሲሆን ይህንን ሁሉ ብር አውጥታ ጋብቻዋን በአሁኑ ሰዓት በሜዳ ላይ መበተኗ ልጆቿስ ምን ላይ ይደርሳሉ? አንድ ልጅ አላት። ልጇን ከምን ልታደርስ? ባሏ ነው፣ እሷ ጋር ነው ልጁ የሚቆየው፣ ማን ጋር ነው የሚቆየው የሚለውን በአሁኑ ሰዓት በህዝቡ ዘንድ እያስገረመ ይገኛል። ክቡራን አድማጮች፣ ከዚህም በስቲያ ደግሞ አርቲስቷ በአሁኑ ሰዓት በ social media ዋ ላይ እንደተናገረችው ከሆነ እምነት ከለየንስ እኛ ምን እናርግ፣ ተፋተናል፣ ይኸው 80 ልንቀድ ብላ በፌስቡክ ገጿ ላይ በትላንትናው ዕለት አጋርታለች ማለት ነው። ክቡራን አድማጮች፣ ሰላም ተስፋዬን የምትወዷት ቅድም እንዳልነው በዚህ የ comment መስጫ ቦታ ላይ አንድ ቁጥርን ያስፍሩልን። ይህንን ቪዲዮ like ማድረግ እንዳይረሱ። ይህንን ቪዲዮ ያሉት social media ፌስቡክ፣ ኢንስታግራም፣ ትዊተር፣ ቲክቶክ ላይ share በማድረግ ሰው ጋር እንዲደርስ አድርጉት እንላለን። እዚህ ድረስ ቪዲዮን ስለተመለከቱት እናመሰግናለን። ቸር ቆዩልን።